ሰላም፣ እንደምን አላችሁ ውድ የአሎሃ ሚዲያ ተከታታዮች፣ ዛሬ ደግሞ በ part 3 invitation ተገናኝተናል ማለት ነው። በዚህ ቪዲዮአችን ደግሞ invitation ማለት ምን ማለት ነው፣ invite ለማድረግስ ምን ማድረግ አለብን፣ እንዲሁም ደግሞ invite ካደረግን በኋላ እንዴት ነው ከ platform ኡ የ invitation reward ኣችን መቀበል የምንችለው የሚሉትን ነገሮች በዚህ ቪዲዮ በደንብ እንመለከታለን። እንደ መጀመሪያ ያክል ግን ማወቅና መጠንቀቅ ያለባችሁ ሶስት ነገሮች አሉ። አንደኛው invitation ማለት ምን ማለት ነው የሚለውን ነገር ማወቅ ያስፈልጋል። Invitation ማለት እዚህ platform ውስጥ ራሱን ችሎ ዶላር የምንሰራበት ወይም ደግሞ ገንዘብ የምንሰበስብበት መንገድ ነው invitation የምንለው። ይህን invitation ለማድረግ ደግሞ ምን ማድረግ አለብን የሚለው ጋር ስንመጣ ወይም ደግሞ ምንድነው ማድረግ ያለብን፣ ምንድነው መከተል ያለብን የሚለው ጋር ስንመለስ ምንድነው እዚህ platform ውስጥ invite ለማድረግ ወይም ደግሞ invite አድርጋችሁ ገንዘብ make ለማድረግ ግዴታ እናንተ level ኣችሁ 5 መድረስ ወይንም ደግሞ agent መሆን አይጠበቅባችሁም። ብዙ ሰዎች ላይ ጥያቄ ፈጥር የነበረው ምንድን ነው፣ እኛ invite አድርገን ገንዘብ receive ለማለት ወይም ደግሞ ዶላር ለመቀበል ከ platform ኡ ግዴታ agent መሆን አለብን ወይ፣ ወይስ ደግሞ level ኣችንን ማሳደግ አለብን ወይ፣ ነባር መሆን አለብን ወይ የሚሉ ጥያቄዎች ይነሱ ነበር። የለባችሁም። ነባርም መሆን አይጠበቅባችሁም። Agent መሆንም አይጠበቅባችሁም። Level ኣችሁንም ማሳደግ አይጠበቅባችሁም። ዛሬ application ኑን እንደከፈታችሁት ዛሬውኑ በማሳያችሁ step መሰረት ሰዎችን invite አድርጋችሁ እነዛ invite ያደረጋችኋቸው ሰዎች ደግሞ መስራት ከጀመሩ platform ኡ ለእናንተ ይሰጣችኋል። ግዴታ level ኣችሁ up መሆን፣ agent መሆን አይጠበቅባችሁም። ከዛ በተረፈ ግን እንዴት ነው invite አድርገን እንዴት ነው platform ኡ ለእኛ የሚከፍልን፣ በምን መስፈርት ነው የሚሉት ነገሮች ወሳኝ ነገሮች ናቸው። እዚህ platform ውስጥ እናንተ እንደ airdrop invite አድርጋችሁ ሰዎች ስለገቡ ብቻ coin አይሰጣችሁም ወይም ደግሞ ነጥብ አያስብላችሁም። እዚህ platform ውስጥ invite አድርጋችሁ እነዛ invite ያደረጋችኋቸው ሰዎች መስራት መንቀሳቀስ ሲጀምሩ ነው platform ኡ ለእናንተ የ invitation reward ኣችሁን የሚሰጣችሁ። ስለዚህ በተቻላችሁ መጠን invite የምታደርጓቸው ሰዎች የሚሰሩ፣ እንደናንተ ገንዘብ የመስራት ፍላጎት ያላቸው ሰዎች ቢሆኑ ይመረጣል ብዬ አስባለሁ። ከዛ ውጭ ግን እንዴት ነው እሺ ከሰሩ ከሆነ ምን ሲሰሩ ነው፣ እንዴት ሲሰሩ ነው የምንቀበለው የሚለውን ነገር አሁን በማሳያችሁ ቪዲዮ መሰረት እንመለከተዋለን ማለት ነው። አብራችሁን ሁኑ። በመጀመሪያ ግን ይህንን የዩቲዩብ channel subscribe ማድረግ እንዳትረሱ፣ የደወል ምልክቷን በመንካት የምለቃቸውን ሌሎች ተጨማሪ ቪዲዮዎችንም ማግኘት ትችላላችሁ። እንደዚሁም ደግሞ like እና share በማድረግ ለ friend ኦቻችሁ ድረሱላቸው እላለሁ ማለት ነው። አብራችሁኝ ሁኑ። እሺ፣ እንግዲህ አሁን እዚህ ጋር እንደምታዩት live ላይ ያለነው። ስለዚህ ከዚህ ወደ profile ኣችን መሄድ አለብን። ያው እንደምታውቁት ችኛዋ live የምንገባበት ነች፣ ፓርቲ የምንገባበት ነች። ችኛዋ ደግሞ social media የተለቀቁ ነገሮችን የምናይበት ነው። ይሄኛው ደግሞ message ነው። So ችኛዋ ጋር profile ኣችን ጋር ይሄኛው ምንም ያክል emoji ቢቀያየር፣ አንዴ አሻንጉሊት ቢሆን፣ አንዴ normal የአምፖል ምልክት ቢሆን ምናምን ብቻ እቺ profile ለመግባት እችን ነው የምንነካው። ስለዚህ ይሄን ነክተን profile ላይ እንገባለን። Profile ከገባን በኋላ እንደምታዩት እዚህ ጋር ያመጣልናል ዝርዝሮችን እዚህ ጋር። ስለዚህ ከነዚህ ዝርዝሮች መካከል እኛ የምንፈልገው ይችን ስለሆነ invite የምትለውን እንነካታለን። እሺ፣ እዚህ ጋር ከገባን በኋላ እንደምታዩት እዚህ ጋር ብሎ አስቀምጦልናል። በ invitation 14 ቀን ማነው 14 ዶላር መስራት እንደምትችሉ ብሎ አስቀምጧል ማለት ነው። ስለዚህ ይሄኛውን ነክተን እንገባለን። Invite ነው የምትለውን። ከዛ እዚህ ጋር ከገባን በኋላ አራት ነገሮችን አምጥቶልናል፣ share share የሚሉ ነገሮችን። So እነዚህ share share የሚሉ ነገሮችን አንደኛውን ብንነካ ምን ያደርግልናል? ምርጫዎችን ያመጣልናል። እዚህ ጋር ይኸው እዚህ ጋር፣ እዚህ ጋር፣ እዚህ ጋር ያመጣልን። ስለዚህ በፌስቡክ፣ በሜሴንጀር፣ በኢንስታግራም፣ በተለያዩ እንትኖች copy link ብለንም ደግሞ ቀጥታ በሌላ በ normal ማንኛውም social media copy link ብለን link ኡን ወስደንም share ብናደርግላቸው እነዛ ሰዎች ያንን link ነክተው ከገቡና ከተመዘገቡ ወደኛ message ይገባልንና ከዛ በኋላ ለእኛ point መታሰብ ይጀምራል ማለት ነው። So እዚህ ጋር አሁን more የሚለውን እንንካው። ያው እዚህ ጋር more የሚለውን ስንነካው እዚህ ጋር ምርጫዎችን አመጣልን። እዚህ ጋር ከፈለክ ለዚህ እዚህ ጋር ላሉ ሰዎች ወይ ደግሞ ዋናው ቴሌግራም application ኑ ጋር ገብተህም ቢሆን መላክ ትችላለህ እያለኝ ነው። ስለዚህ አሁን ይሄኛውን ቴሌግራም ጋር ግባና normal ኡ ጋር ያው እዚህ ጋር መጣልኝ። አሁን so እዚህ ጋር ከመጣ ከነዚህ በፊት select አድርጌ አሁን እዚህ ጋር ያው send message እዚህ ጋር አድርጌ send ብለው እነሱ ጋር ይገባል። አያችሁ፣ send message ላይም ገብቷል።
እነሱም ጋር ይገባል። ይኸው ስለዚህ ምን ማለት ነው መላክ እንችላለን ወደ እነማን? ወደ ሰዎቹ በዚህ መንገድ share አድርገን። ከዚህ እንመለስና አሁን ተመልሰን እንግባ። እዚህ ጋር አለ። አሁን እንዳልኳችሁ ይሄም link ነው፣ ይሄም link ነው፣ ይሄም link ነው፣ ይሄም link ነው። ብዙ ሰዎች ይሄኛው ሲያዩት game ነው የሚመስላቸው። Game ሳይሆን የ invitation link ነው። So ግን እናንተ አሁን እንዳጋጣሚ አንደኛው link ሰርቶ አንደኛው ላይሰራ ስለሚችል እናንተ link ለምትልኩለት ሰው አራቱንም ባንዴ መላክ ከፈለጋችሁ ምን ታደርጋላችሁ? እዚህ ጋር የመጀመሪያውን ኮፒ ትላላችሁ። Share የሚለውን ነክታችሁ ይችኛዋን copy link ትሏታላችሁ። ከዛ በኋላ ኮፒ ስትሉ ኮፒ ይላችኋል። ትመጡና ምን ታደርጋላችሁ? የራሳችሁ save message ላይ ምን ታደርጉታላችሁ? እዚህ ጋር paste ትላላችሁ። እኔ ከዚህ በፊት አድርጌ ስለነበር ነው። Paste ትሉታላችሁ። እንዳያወዛግባችሁ ልደልትላችሁና ይኸው ልደልተውና እዚህ ጋር አሁን paste ያልነው አለ። ድጋሜ እንመጣና ደግሞ አሁንም ሁለተኛዋን እነካለን፣ ኮፒ እንለዋለን። ኮፒ ዳለ። ስለዚህ እንዲህ ያደረግን አራቱን እናደርጋለን ማለት ነው። እዚህ ጋር እያመጣን paste፣ ከዛ እንደዚህ አራቱንም እያመጣን paste ካደረግን በኋላ እሺ በቃ አሁን አራተኛውን ይሄን paste ብለን ከወሰድን በኋላ ምን እናደርጋለን ማለት ነው። Paste ብለን የወሰድነውን እነዚህ አራቱን ነገሮች በአንዴ merge አድርገን ከፈለግን ቁጥር ሰጥተን ሊሆን ይችላል፣ ካልፈለግን እንደዚህ አንዴ select እናደርግና forward እናደርገዋለን። Forward አድርጌ አሁን እዚህ ጋር ከሚላ ለሚለው እንደዚህ send ብዬ ብልክ እሷ ጋር አራቱም ገባ። ስለዚህ ከአራቱ አንዱ ባይሰራላት ሌሎቹን አንደኛው ባይሰራ መርጣ ማድረግ ትችላለች ማለት ነው፣ መስራት ትችላለች። ከአራቱ በአንዱ application አውርዳ መመዝገብ ትችላለች ማለት ነው። ስለዚህ እንደዚህ አድርጋችሁ invitation መላክ ትችላላችሁ። ይሄ ነው አላላኩ። ግን ማወቅ ያለባችሁ ወሳኝ ነገር አለ። ምንድነው? አሁን ቅድም እንዳልኳችሁ invite ስላደረግን ብቻ ነው ወይ የሚከፍለን የሚለው ነገር አንድ ጥያቄ ስለሆነ፣ ዋነኛው ጥያቄ ስለሆነ በዚህ back ብለን እንመለስና እሺ አሁን እዚህ ጋር አንደኛ invite ስታደርጉ ልክ እንደ airdrop ዝም ብሎ ሰውየው ስለገባ ብቻ አይደለም የሚከፍላችሁ፣ invite ያደረጋችሁ ሰው ሲሰራ ነው። ስለዚህ እዚህ ጋር ደግሞ ያስቀመጣችሁ rule ኦች አሉ፣ እነሱን እንመለከታለን። እንዳልኳችሁ ማንኛውም ሰው level 1 ሆናችሁም level 5 ሆናችሁም agent ሆናችሁም አልሆናችሁም ብቻ ዞሮ ዞሮ application ኑን እንደከፈታችሁ እናንተ invitation link መላክ ከፈለጋችሁ ትችላላችሁ። ግን invitation link ልካችሁ ሰውየው application ኑን አውርዶ ምን ሲያደርግ ነው የሚከፍለን የሚለው ነገር ነው ወሳኙ ነገር። እንደ airdrop ስለከፈተ ብቻ በእናንተ link ስለገባ ብቻ የሚሰጣችሁ ነገር የለም። ስለዚህ እዚች ጋ rule የምትላለች እቺ ጋ የምታዩት so rule ኧን ነክተናት እናንብባት። እሺ የ rule ኡን ስንነካው ምን አመጣልን? እዚህ ጋር ዝርዝሮችን አመጣ። እዚህ ጋር እንደምታዩት የመጀመሪያውን ስታነቡት እችኛዋን ስትመለከቷት ምንድነው የሚለው? Invite host to broadcast for 3 hours within 7 day። ስለዚህ በ7 ቀን ውስጥ በተመዘገበ፣ application ኑን አውርዶ በተመዘገበ በ7 ቀን ውስጥ፣ 7 ቀን ሳይሞላው ሳያልፈው ማለት ነው። በ7 ቀን ውስጥ ይቺ ሴቷ፣ ብዙ ጊዜ ሴቶች ናቸው live መግባት የሚችሉት። ስለዚህ ሴቷ 3 ሰዓት መቀመጥ ከቻለች፣ live ላይ 3 ሰዓት ከተቀመጠች እኔ ለእናንተ 10,000 point ወይም ደግሞ $1 እሰጣችኋለሁ እያለ ነው። እዚህ ጋር ሁለተኛውን ተመልከቱት። ሁለተኛው ደግሞ አሁንም ድጋሜ ሳምንት ሳያልፋት በተመዘገበች 3 ሰዓቱን ደምሮ 3 ሰዓት ተመዝግቧል። ይሄን ሞልታ ይሄን ከወሰዳችሁ በኋላ ድጋሚ 2 ሰዓት ጨምራ ደግሞ 5 ሰዓት ሲሞላት ድጋሚ 10 ሺህ ልክላችኋለሁ፣ $1 20 ሺህ። አሁንም ደግሞ 8 ሰዓት ሲሞላት፣ በሳምንት ውስጥ 8 ሰዓት ሲሞላት ደግሞ አሁንም ከ5 ሰዓቱ ደምሮ 3 ሰዓቱን ደምሮ 8 ሰዓት ሲሞላት ድጋሚ ለእናንተ 10 ሺህ ልካለሁ። ስንት አገኛችሁ እስካሁን ማለት ነው? 30 ሺህ። ከዛ ላይ ደግሞ እዚህ ጋር እንደምታዩት አሁን ደግሞ ምን አድርጎታል እዚህ ጋር? Invite host to broadcast ማለት live ነው for 12 hours within 7 day፣ 7 ቀን ሳያልፋት በ7 ቀን ውስጥ እዚህ ጋር 8 ሰዓቱን ደምሮ 4 ሰዓት ተጨምሮ 12 ሰዓት ከሞላት 30 ሺህ ባንዴ $3 እሰጣችኋለሁ እያለ ነው። ስለዚህ በሳምንት ውስጥ እስካላት እንቅስቃሴ በትክክል የምትሰራላችሁ ከሆነና በአንድ ሳምንት ውስጥ እንደከፈተች application ኑን በአንድ ሳምንት ውስጥ 12 ሰዓት መቀመጥ ከቻለች ምን ታገኛላችሁ? 60 ሺህ point ወይም ደግሞ $6 ታገኛላችሁ ማለት ነው። እሷ የምትሰራው፣ invite ያደረጋችኋት ሴት የምትሰራው ለእናንተ ብላ አይደለም፣ ለራሷ ምን ብላ ነው? የ live ላይ ተቀምጣ የሚከፍላት ነገር ስላለ ለራሷ ብላ ነው የምትሰራው። ግን እናንተ invite ስላደረጋችኋት ለእናንተም ያስባል። ስለዚህ ይሄ ነው። ከዛ ውጭ ግን አሁን ደግሞ ሙሉ 14 ዶላሩን ለመውሰድ ደግሞ እንዴት ነው የምንሰራው? እስካሁን $6 ወስደናል። So እዚህ ጋር ስትመለከቱት ምን ይላል? እዚች ጋር invite host income reached $20 within 30 days። ስለዚህ በሰባት doesn't include platform reward። ምን መሰላችሁ? ከ platform reward ውጭ፣ ይሄ point ምናምን platform ከሚሰጣት ውጭ gift አድርጋ ሊሆን ይችላል፣ exchange አድርጋ ሊሆን ይችላል፣ 30 ዶላር ማነው 20 ዶላር መስራት ከቻለች በ30 ቀን ውስጥ 10 ሺህ ይሰጣችኋል። አሁንም ደግሞ ከ platform ኡ reward ውጭ በ gift ም ሊሆን ይችላል፣ ብቻ ራሷ ሰርታ ያላትን coin exchange አድርጋም ሊሆን ይችላል። 50 ዶላር ከሰራች፣ ለራሷ ገንዘብ ከሰራች ለእናንተ 20 ሺህ ይሰጣችኋል። ስንት ጨመርን? 30 ሺህ፣ 90 ሺህ ወይ ደግሞ 9 ዶላር ደረስን ማለት ነው። አሁንም እዚህ ጋር 100 ዶላር ከሰራች በ30 ቀን ውስጥ፣ አንድ ወር በወር ውስጥ ማለት ነው፣ 20 ሺህ ይጨምራል። ስንት ሆነ ማለት ነው? 11 ሺህ ሆነ። እዚህ ጋር እንመለስ። ከዛ የመጨረሻው ምንድነው የሚለው? በወር ውስጥ ወር ሳያልፋት በ30 ቀን ውስጥ 200 ዶላር ከ platform reward ውጪ ራሷ በ gift ም ሊሆን ይችላል፣ coin ተቀይራም ሊሆን ይችላል፣ ካገኘች 30 ሺህ ዶላር እሰጣችኋለሁ አለ። በድምሩ 140 ሺህ ምን ይሰጠናል ማለት ነው? Point ወይ ደግሞ 14 ዶላር አገኘን ማለት ነው። ስለዚህ በዚህ መንገድ ነው የምታገኙት። ከዛ ውጭ ደግሞ ይህን ካገኘን በኋላስ እንዴት ነው receive የምንለው፣ እንዴት ነው የምንቀበለው ካላችሁኝ፣ አንደኛ text ኣችሁ ላይ text ይገባላችኋል። ሁለተኛ ደግሞ ምን ታደርጋላችሁ? ገብታችሁ እዚህ ጋር check ስታደርጉት እዚህ ጋር ይቺ receive የምትለዋ ሰማያዊ ትበራና እዚህ ጋር ቁጥር ያስቀምጥላችኋል። 10 ሺህ ብሎ ቁጥር ያስቀምጥና ከዛ በኋላ ይቺ receive የምትለዋ ሰማያዊ ትበራለች። ስትነኳት receive ብሎ ወደዚህ ይጨምርላችኋል። እኔ አሁን ወደ 240 ሺህ point አግኝቻለሁ በ invitation ብቻ። 180 ሰው invite አድርጌያለሁ። በእርግጥ ሴቶቹ ትንሽ ስለ ወንዶች ጥቅም የለውም እንዳልኳችሁ፣ ወንዶች ላይ መግባት ስለማይችሉ በ level 1 ማለት ነው። ስለዚህ ሴቶች invite ካረኳቸው ሴቶች የተወሰኑ ሴቶች ሰርተው 240 ሺህ point አግኝቻለሁ። So ይሄ ነው የምትቀበሉት። ስለዚህ ማንኛውም ሰው invite ማድረግ ይችላል። Invite ካደረጋችሁ በኋላ ደግሞ ሰዎቹ ይችን rule ኧን ተከትለው ሲሰሩ ነው እናንተ የምታገኙት። ያገኛችሁትን ደግሞ በዚህ መንገድ receive ማለት ትችላላችሁ ማለት ነው። አብራችሁኝ ስለቆያችሁ አመሰግናለሁ። በቀጣይ part እስክንገናኝ ድረስ መልካም ቆይታ። Subscribe፣ share እና የደወል ምልክቷን መጫን እንዳትረሱ። አመሰግናለሁ።